ኢየሱስ ጌታ ነው። ባለን በቀረን ጊዜ ደግሞ የእግዚአብሔርን ቃል እንማራለን። መጽሐፍ ቅዱሳችሁን ሁላችሁም መዝሙር 66 ቁጥር 12 ላይ ታወጣላችሁ። እንደ እግዚአብሔር እንደ አምላካችን ዘላለማዊና ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ ማለፍ እና ማረፍ በሚል ይሆናል። እስቲ ማለፍ እና ማረፍ በሉ አንድ ጊዜ ሁላችሁ። መጀመሪያ ማለፍ ነው፣ ከዛ ቀጥሎ ማረፍ ነው። በዚህ ቃል እግዚአብሔር ያስተምረናል። አሜን። መዝሙረ ዳዊት 66 ቁጥር 12 ላይ በእሳትና በውሃ መካከል አለፍን፣ ወደ እረፍትም አወጣህን ይላል። በጌታ በኢየሱስ ክርስቶስ ስም ዛሬ ለእያንዳንዳችን ሕይወት ማለፍና ማረፍ ይሆናል። አሜን። ኢየሱስ ለዘላለም ጌታ ነው። መዝሙረኛው ዳዊት ይሄንን ቃል ከመናገሩ አስቀድሞ የተናገራቸውን ነገሮች ከቁጥር 1 ጀምሮ ስናነበው የሚሰጠን አንድ ወጥ የሆነ ታሪካዊ መልእክት አለ። የሚናገረው ስለ እስራኤል background ነው፣ ወይም ደግሞ እስራኤል እንዴት ባለ ሁኔታ በእግዚአብሔር ክንድ ነገሮችን እንዳለፉ፣ እንዴት ወደ እረፍት እንደወጡ፣ እንዴት ማለፍና ማረፍ እንደሆነላቸው ነው የሚናገረው። እንዲህ ይላል፣ በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብር ስጡ። እግዚአብሔርን እንዲህ በሉት፣ ስራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ላንተ ይሰግዳሉ፣ ላንተም ይዘምራሉ፣ ለስምህ ይዘምራሉ። ኑ የእግዚአብሔርንም ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ አመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸናልና፣ አስተውሉ፣ ብርንም እንደሚያነጥሩት አንጥረኸናልና፣ ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርክ፣ በራሳችን ላይ ሰውን አስረገጥከን። በእሳትና በውሃ መካከል አለፍን፣ ወደ እረፍትም አወጣህን ይላል። አሁን ይሄ የሚናገረው የትላንትናን ታሪክ ቢሆንም ዛሬ ለእያንዳንዳችን ዘመንን በሚዋጅ በቃሉ በኩል ዘመናችንን እንድንመረምር፣ ሕይወታችንን እንድንፈትን እግዚአብሔር በዚህ ቃል ይናገረናል። ሁለቱ ነገሮች በጣም የተለያዩ ጽንፎች ናቸው፣ እሳትና ውሃ። የእሳት ባህሪ ሌላ ነው፣ የውሃ ባህሪ ደግሞ ሌላ ነው። አሁን አለፍን የሚለው ቃሉ በእሳትና በውሃ መካከል ነው። እሳት ምን አይነት ባህሪ አለው ስትሉ፣ እሳት እንደምታውቁት አንድን አገር ሊያጠፋ የሚችል ነገር ነው። ጥቂት ሆኖ ይነሳል፣ ግን በጣም በብዙ መንገድ ጉዳት ያመጣል። ያቃጥላል፣ ይለበልባል። የቆመን ህንፃ ወደ አመድነት መቀየር ይችላል። በጣም ከባድ ነገር ነው። ስለዚህ ዳዊት ሲናገር ይሄንን ከእሳት ጋር ሲያያይዘው አለው ጉዳይ። ምንድን ነው ጉዳዩ ስንል በህይወታችን የምናልፍበት እንደ እሳት ያለ መከራ፣ እንደ እሳት ያለ የኑሮ ትግል፣ እንደ እሳት ያለ ፈተና ሊያቃጥል ሊለበልብ የሚችል ጠባሳ ሁሉ ጥሎ ያልፋል አይደል እሳት? እንዲህ ባለ መንገድ የምናልፍባቸው የህይወት መስመሮቻችን የሚለበልብ የሚያቃጥል ነገር ሊያደርሱብን ይችላሉ። በዛ መካከል አለፍን ነው የሚለው። በጣም የሚገርማችሁ ይሄንን ቃል ስመረምር ኤርሚያስ 11 ቁጥር 3 እና 4 ላይ፣ ትንቢተ ኤርሚያስ እንዲህ ይላል፣ እንደዚህም በላቸው አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከግብፅ አገር ከብረት ምድጃ ባወጣኋችሁ ቀን የሚል ቃል አለ። ከብረት ምድጃ ማለት እሳት የሚለውን ቃል እና ምድጃ የሚለውን ቃል ልንለያዩ አንችልም። እስራኤል እየተቀቀለ ነበር የሚኖረው ማለት ነው ምድጃ ውስጥ። የእስራኤል የ470ው ዘመን ታሪክ፣ የባርነት ታሪክ እግዚአብሔር በቃሉ በኩል የገለጠው የብረት ምድጃ ብሎ ነው። የሚለበልብ፣ የሚያቃጥል። አንዳንዴ የምናልፍባቸው የህይወት መንገዶች እንዲህ እንደ ምድጃ አይነት ግለት፣ ቃጠሎ ያለባቸው፣ ጠባሳ የሚጥሉ ናቸው። እግዚአብሔር ግን ያወጣል። አሜን። ያሳለፈን እሱ ነው። ትላንትናን ዛሬም የሚያሳልፈን እርሱ ነው። ነገም ተስፋችን እግዚአብሔር ነው። ስለዚህ ይሄንን የብረት ምድጃ በጥንቱ ዘመን ሲያበስሉም ሆነ ቤት ውስጥም ሙቀት ሲሰሩ የሚከልሉት በብረት ከልለው የሚሞቁበት ነገር አለ፣ የሚያበስሉበት ነገር አለ፣ ምድጃ አለ። ምድጃ ዛሬ የመጣ አይደለም። ምድጃ ድሮም አለ። አሜን። መከራ ዛሬ የመጣ አይደለም። መከራ ያኔም አለ ማለት ነው። ያኔም አለ። ውሃን ደግሞ ስትመለከቱ ውሃ ሰው በተለይ ይሄ ዋና የማይችል ሰው ከሰጠመ በቃ በጣም በጣም አደገኛ ነገር ነው። አንደኛ በአፍንጫውና በአፉ ውሃው ይገባል፣ ስቃይ ነው እና መስጠም ይጀምራል። መተንፈስ ያቅተዋል፣ ይወራጫል። ግን በቃ መጨረሻ ላይ ይሞታል። እኔ አዋሳ የሚባል ሀገር ነው ያደግኩት እና በ7 ዓመቴ ከሌሎች ልጆች ጋር ጀልባ ላይ ወጣንና ዝም ብለን ይሄ አሳ ምናምን እናጠምዳለን። ገና 7 ዓመቴ፣ ሌሎቹ ትንሽ ከፍ ከፍ ያሉ ናቸው እና እኔ የውሃን ገዳይነት በደንብ ነው ማውቀው ማለት ነው። እና ጥቂት ሄድን፣ ማዕበል መጣ። ወደ ስምንት ልጆች ነን፣ ሁለት ጀልባ ምናምን ይዘን ይሄ በቄጤማ ተሰብስቦ ረጃጅም ቄጤማ በሽቦ እናስረውና ሽቦውን አስረን ከዛ ሰብስበነው ልክ እንደ ጀልባ ይንሳፈፋል። እሱ ላይ ነበረ ቆመንም ተቀምጠንም ምናምን እንትን የምንለው። እና ሄድን፣ ርቀት ሄደናል፣ ለካ በጣም ርቀት ሄደናል። እና ማዕበል ተነሳና በቃ ተገለበጠ ማለት ነው። ይሄ ጀልባው ያለንበት ጀልባ የስሩ ወደ ላይ ሆነ። በጣም አስፈሪ ነበረ፣ ትዝ ይለኛል። እና እኛ ዋና ምንችል ይመስለን ነበር፣ ያው ልጅነት ስለሆነ በጣም ተወራጨን። ደከመኝ፣ በቃ ደከመኝ። እና የሆነ የነጮች የእርዳታ ድርጅት መሬት ወስዶ እዛ ወንዙ አካባቢ የሰራው ድርጅት አለና ለካ በመነጽር አንዱ ነጭ ያየናል። የምናደርገውን ነገር በሙሉ ለካ ያየናል። ይሄኔ ከኮሎራዶ ሊሆን ይችላል የሄደው ሰውየው፣ አላውቀውም እንጂ እያየ ከዛ በኋላ ሞተር ይሄ ጀት እንትኑን አስነስቶ መጣ። በሙሉ ጠጥቷል። ህፃናት በሙሉ ከኛ ጋር የነበሩ በሙሉ ጠጥተናል። በቃ ጠግበናል። በቃ ጥግብ ብለን ጉማሬ ጉማሬ ያክለን ሆዳችን ሁሉ ተነርቷል። ከዛ በኋላ እየሳበ እንትኑ ላይ እየጫነ አወጣን። አወጣና ዳር ላይ እንትን ብሎ በቃ ሆዳችንን እየተጫነ በዚህ በዚህ ውሃ ይወጣል አልኳችሁ። በቃ ለመሞት ጥቂት ደቂቃ ሲቀር ነው የደረሰው። ያው እግዚአብሔር ሲልከው ነው፣ መቼም አትሙቱ ሲለን ማለት ነው። በልጅነት ብዙ ያለፍናቸው ነገሮች አሉ። ውሃ ምንድን ነው? ገዳይ ነው ማለት ነው። እግዚአብሔር በእሳትና በውሃ መካከል ሰዎችን ሲያሳልፍ ማለት የእሳትን ባህሪ እንደነገርኳችሁ ሊገድል ከሚችል፣ እድሜን ሊያሳጥር ከሚችል የህይወት ገጠመኝ ውስጥ እግዚአብሔር አውጥቶናል እያለ ነው ዳዊት። ዳዊት እንደውም በሌላ ስፍራ በሞትና በእኔ መካከል ስንዝር ሲቀር ነው የሚለው። ስንዝር፣ በቃ አንድ ስንዝር ሲቀር እግዚአብሔር በመካከል ገባ። ዳዊት በብዙ መንገድ የእግዚአብሔርን ጣት ያየ ሰው ነው። ስለዚህ ሁለቱ ነገሮችን ስትመለከቱ በጣም በጣም አደገኛ ገዳይ የሆኑ ነገሮች ናቸው። በዚህ ውስጥ እግዚአብሔር ያሳልፋል አለ። ስለዚህ ያነሳው እነማንን ነው? እስራኤልን ነው። እስራኤልን ሲያነሳ ዘጸአት ምዕራፍ 14 ላይ ያለውን ታሪክ ነው ያነሳው። ከቁጥር 21 ጀምሮ ያለውን ላንብብላችሁ። ዘጸአት ምዕራፍ 14 ቁጥር 21 ጀምሮ እንዲህ ይላል። ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ንፋስ አምጥቶ ባህሩን አስወገደው ይላል። አሁን ውሃ፣ እሳት ምናምን ስንል physically እስራኤላውያን በውሃ ውስጥ አልፈዋል። Physically በባህር መካከል አለፉ አይደለም የሚለው ጳውሎስም? ይሄ ጊዜ እግዚአብሔር በድንቅ ሁኔታ የውሃንን ኃይል አጥፍቶ፣ ገዳይ የሆነውን ነገር መርዙን አጥፍቶ ህዝቡን ሲያሻግር ነው የምናየው። አሁን አንዳንድ ሰዎች ባህር ተከፈለ ሲባል ቀለል አድርገው ነው የሚያዩት። በጣም ከባድ ነገር ነው። ሌሊቱን ሙሉ የተሰራ ስራ አለ። የሆነ እንደዚህ በአንድ ጊዜ የሆነ ነገር አለ። ሌሊቱን ሙሉ የምስራቅ ንፋስ፣ ጽኑ የምስራቅ ንፋስ አምጥቶ አስወገደው ይላል። እስቲ አስወገደው በሉ። እግዚአብሔር ችግራችንን ያስወግደዋል። አሜን።
በቃ ከፊትህ ያለውን ነገር እግዚአብሔር የሚያስወግድ አምላክ ነው። ሃሌሉያ። ስንት ነገር ነበረ ፊታችን አላስኬድ ያለን፣ አላላውስ ያለን፣ እግዚአብሔር ገለል ያደረገው ብዙ ነገር አለ። ነገም እግዚአብሔር ያንቺን ባህር፣ ያንተን ባህር ገለል ያደርገዋል። አሜን። ገለል አደረገው፣ አገለለው። ጽኑ የምስራቅ ንፋስ አምጥቶ ባህሩን አደረቀው ይላል። ከዛ ደረቅ ሆነ፣ ደረቅ መሬት። ከዛስ ውሃው ተከፈለ ይላል። ውሃው ተከፈለ። የእስራኤልም ልጆች በባህሩ መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው ይላል። It's amazing። አሁን fountain ዛሬ የጀመረ የሚመስላቸው ሰዎች አሉ። በነፋስ ውሃን ያቆመ እግዚአብሔር ነው መጀመሪያ። አሜን። እዚህ ሀገር ኢትዮጵያም ላይ በቃ ከፍ ብለው የሚፈሉ ውሃዎችን ስናይ እንገረማለን፣ ፎቶ እንነሳለን። ከብዙ ዘመናት በፊት ውሃን በነፋስ ያቆመ እግዚአብሔር ውሃን እንደ ግድግዳ ሲያቆሙ፣ እንደ ግድግዳ። እኔ የሚገርመኝ ሁለት ነገሮች ልንገራችሁ። እንደ ግድግዳ ውሃን ያቆመው እግዚአብሔር ግድግዳውን እንደ ውሃ ደግሞ ሲያፈሰው እናያለን ኢያሪኮ ላይ። ሃሌሉያ። ሁለቱ እኮ ተቃራኒ ነገሮች ናቸው። ውሃውን እንደ ግንብ አቆሙ። ግንቡን ለዘመናት የታነጸ፣ በብዙ ጥበበኞች የታነጸ ድርቡን ግንብ ግን እንደ ውሃ ያፈሰዋል። ለሱ ምን ይሳነዋል? ክብር ለስሙ ይሁን። ወገኖቼ፣ በባህር መካከል በየብስ ገቡ ይላል። እኔ የእስራኤላውያን አድናቂ ነኝ በጣም ወገኖቼ። ባህር ተከፍሎለት እንኳን ሰው በዚህ ዘመን ለማለፍ ይጠራጠራል። አንደኛ እንዴት ተከፈለ ይሄ ባህር ይላል አይደለ? አሁን ባህር ሲከፈል ዝም ብላችሁ ለመግባት እኮ እምነት ይጠይቃል። ዝም ብሎ እኮ አይገባም፣ እምነት ይጠይቃል። በባህር መካከል ውሃ ቆሞ እንደ ግድግዳ ደግሞ እኮ ትንሽ ረጅም ርቀት እኮ ነው። ይሄ ሊከነበልብኝ ይችላል ብሎ ባለመጠርጠር እግዚአብሔርን አምኖ መጓዝ እምነት አይጠይቅም? የተከፈለላቸውን ባህር፣ የተከፈተላቸውን በር በጥርጣሬ እስከ ዛሬ ድረስ እያዩ ያሉ ሰዎች አሉ። ቆመው ለእኔ ነው እንዴ እያሉ፣ ከገባው በኋላ ቢዘጋስ አይደለ እንዴ? እግዚአብሔር የሰጣቸውን ነገር እኮ በጥርጣሬ እያዩ፣ በጥርጣሬ ቆመው በቃ በመጠባበቅ ያሉ ሰዎች አሉ። ወንድሜ፣ እግዚአብሔር የከፈተልህን ማንም አይዘጋውም። እለፍ፣ ማለፍ ይሁን በኢየሱስ ስም። እግዚአብሔር የከፈለውን ባህር ማንም ሊከነብለው አይችልም። ላይ ላይ ላንተ የተከፈተው እንኳን አይደለም ሊከነበል፣ ጠላት እንኳን አያልፍበትም። መንገድ አገኘው ብሎ እየተንደረደረ መጣ። ፈርዖን ከነሰራዊቱ እየተንደረደረ ገባ። የመጨረሻው እስራኤላዊ እግር ባህሩን ለቆ ሲወጣ፣ የመጨረሻው የግብፅ ሰራዊት ከነሰረገላው ጠቅልሎ ሲገባ፣ እግዚአብሔር ድገምና ባህሩን ምታው አለው። ባህሩን ሲመታው ተቀላቀለ ይላል። እግዚአብሔር እንዲህ ነው የሚያደርገው። ላንተ የከፈተውን በር ሌላ አያልፍበትም። ላንቺ የከፈተውን ሌላ አያልፍበትም። ጠላት አይገባበትም። በእምነት እግዚአብሔር የከፈተውን በር እንድንጠቀም እግዚአብሔር ይርዳን። የብዙ ሰዎች ችግር ከጸለዩ በኋላ መልስ ሲመጣ በሩ ተከፍቷል ሲባሉ ይሄ በር እንዴት ተከፈተ? በምን ሁኔታ ተከፈተ? መቼ ተከፈተ? ከጀርባው ያለው ነገር ምንድን ነው? ሚስጥሩ ምናምን ብለው በጣም ሰው የልቡን ሲነግሩት የኮረኮሩት ያህል ይስቃል አሉ። ያው እንጠራጠራለን ማለት ነው። አያችሁ፣ ለኛ እግዚአብሔር መልካም ነው። በእውነት እግዚአብሔር የከፈተውን በር በቅንነት በደስታ ልንሻገርበት ልንጠቀምበት ይገባል። ወደ ውስጣችሁ ተመልከቱ። እግዚአብሔር መልእክት አለው። ምናልባት እግዚአብሔር ከፍቶላችሁ የሆነ ነገር እያያችሁት እንደተከፈተ ልባችሁ እየነገራችሁ መንፈስ ቅዱስ እየመሰከረላችሁ ጥርጣሬ የገባችሁ ሰዎች፣ ምናልባት ሌላ ጉዳይ ይኖረዋል፣ እስቲ ትንሽ ልቆይ የምትሉ ሰዎች፣ እግዚአብሔር እየተናገረ ነው። የከፈትኩት እኔ ነኝ፣ እኔ በከፈትኩት እናንተ ማለፍ ግዴታችሁ ነው እያለ ነው እግዚአብሔር። እስራኤል የተከፈተለትን በር የግድ መጠቀም አለበት። በቃ እንደውም ዝም ብሎ ያለፉ አይመስለኝም። እኔ ውሃውን እየነካኩት እንዴት ሊቆም ቻለ ይሄ ውሃ? እንዴ ከመቼ ወዲህ ነው ውሃ እንደዚህ ሊቆም የሚችለው ብለው እየተገረሙ። አሁን አንዳንድ ሰው ዝም ብሎ ያለፉ ይመስለዋል። ህፃናት አሉ እኮ፣ ወጣቶች አሉ እኮ። በጣም የሚያስገርም ነገር ነው የሆነው። እንዲህ ባለ በተዘረጋች ክንድ እግዚአብሔር ህዝቡን አሻገረ። ይሄንን ነው መዝሙረኛው ዳዊት ምን አለው? በእሳትና በውሃ መካከል አለፍን። ይሄ ህዝብ በውሃና በእሳት መካከል ያለፈ ነው። የ470ው ዘመን የመከራ ጊዜ የምድጃ እሳት ነው። አሁን ደግሞ እያለፈ ያለው በውሃ መካከል ነው። እግዚአብሔር ለዚህ ሕዝብ እያደረገ ያለው ምንድን ነው ስንል መጀመሪያ ያሳልፈዋል፣ ከዛ ቀጥሎ ያሳርፈዋል። እስቲ አሜን በሉ። ማረፍ ያለበት ሕዝብ መጀመሪያ መሆን ያለበት እግዚአብሔር በሚያሳልፈው መንገድ ማለፍ አለበት። This is the point። ዛሬ እግዚአብሔር ሊነግረን የሚወደው ነገር ምንድን ነው መሰላችሁ? በህይወታችሁ እያለፋችሁበት ያላችሁት መንገድ ወደ እረፍታችሁ የሚወስዳችሁ ነው። እስቲ አሜን በሉ። እግዚአብሔር በየትኛውም ጠመዝማዛና አስቸጋሪ መንገድ ውስጥ ህይወታችን እንድታልፍ ሲያደርግ ወደ እረፍታችንና ወደ ከፍታችን እያመጣን ነው። እግዚአብሔር ሳይሰራን አያሳርፈንም። እግዚአብሔር ሳያንጸን እንድናንጽ አያደርገንም። እግዚአብሔር እኛን መጀመሪያ በቃሉ፣ ይኸውላችሁ፣ በቃሉ፣ በኑሮ፣ ባየነው፣ በሰማነው ነገር ካልቀረጸን እረፍት ወደሚባለው ነገር እንድንመጣ አያደርገንም። ገብቷችኋል የምላችሁ? ህይወት ያስተማረው ሰው ትምህርት ቤት ገብቶ ከተማረ ሰው በላይ ነው። በህይወት መካከል ያለፍንባቸው መንገዶች፣ አሁንም እያለፍንባቸው ያለነው መንገዶች ለክፉ የሚሰጡ አይደሉም። ምንም ነገር ይሁን፣ ምንም አይነት መከራ ይሁን፣ ወገኖች አንድ ነገር እመኑ፣ እግዚአብሔር እየወሰደን ያለው ወደ እረፍት ነው። እስቲ አሜን በሉ። ይሄንን ነው የእግዚአብሔር ቃል የሚናገረን፣ ወደ እረፍት አወጣህን ነው የሚለው። ግን ዝም ብሎ ነው እንደ ወጣው? ይሄንን ህዝብ ስትመለከቱ ሙሴ አለፈና ኢያሱ ተተካ። ኢያሱ ህዝቡን ወሰደና ምድረ ርስት አስገባው። ኢያሱ ምድረ ርስት አስገብቷቸዋል። በምድረ ርስት እረፍት ነው አይደለ? ይሄ ህዝብ ያረፈው በእግዚአብሔር አሰራር ነው። ግን እንደ ወጣ ገባ አልተባለም። የጸለይነው ነገር፣ የለመንነው ነገር ወይም ደግሞ እጃችን ላይ ያለው ነገር፣ ልንደርስ የምንፈልግበት ነገር በሙሉ process አለው፣ ሂደት አለው። እለቱኑ ተወልዶ የ40 ዓመት ሆኖ የወጣ ማንም የለም። ማንም። ቀስ በቀስ ነው ያደግነው አይደለም እንዴ? ከእናታችን ማህፀን ከወጣን በኋላ በ process ነው ያደግነው። ወገኖቼ፣ ወደ እረፍት የሚያወጣን እግዚአብሔር የምናልፍባቸውን መንገዶች በሙሉ ወስኗል፣ ወስኗል። በቃ by the way መራብን የማያውቅ ሰው ስለ ጥጋብ ሊሰማው አይችልም። ጥጋብን appreciate ሊያደርግ አይችልም በምንም ታምር። መቸገርን የማያውቅ ሰው ከችግር አልፎ ደስታ ምን ማለት እንደሆነ፣ መረጋጋት ምን ማለት እንደሆነ ምንም አይመስለውም። አንድ ነገር ልንገራችሁ። በጣም ከልጅነታቸው ጀምሮ የአባታቸውንና የእናታቸውን ሀብት የወረሱ የሀብታም ልጆች፣ በጣም በቃ የናጠጠ ኑሮ ያላቸው የሀብታም ልጆች ብዙ ጊዜ በምድራችን በኢትዮጵያም ስንመለከት፣ ነባራዊ በሆነም በምንኖርበትም ዓለም ስናይ ቶሎ የሚጠፉት እነዚህ ናቸው። ህይወታቸው ይበላሻል። የማይሆን ነገር ውስጥ ይገባሉ። እነሱ ለፍተው ያመጡት ነገር ስላልሆነ ያገኙት ነገር ያጠፋቸዋል። ለመጥፋት ምክንያት ይሆናቸዋል። ይሄ majority ውን ስንመለከት እንዲህ ነው። እንደው እግዚአብሔር የረዳው ሰው ካልሆነ በስተቀር የአባት የእናቱን ንብረት ወርሶ ብልሽትሽቱ ነው የሚወጣው ሁሉ ነገር። እግዚአብሔር ደግሞ አስተምሮ ነው የሚሰጠው። እስቲ አሜን በሉ። ትላንትና ያለፍንበት መንገድ ዛሬን እንድናጣጥም አድርጎናል። የዛሬው ህይወታችን የትላንትናው የህይወት ውሳኔያችን ውጤት ነው። እግዚአብሔር ትላንት አስተምሮን ያንን መንገድ በትዕግስት አልፈነው ስለመጣን የዛሬው ህይወት እግዚአብሔርን የምንባርክበት ሆኗል። ጣዕም ያለው ሆኗል። ወገኖቼ፣ ውሃ ውሃ ከሚል ህይወት አወጣንና ጣዕም ያለው ህይወት እንድንኖር ያደረገን አሳልፎን ነው። ያሳረፈን አሳልፎን ነው። ስለዚህ ማለፍ ባለብህ መንገድ ሳታልፍ ማረፍን አትመለከትም። ይሄ እርግጥ ነው። ማለፍ ባለብህ መንገድ ሳታልፍ ወደ እረፍት ልትመጣ አትችልም። እግዚአብሔር በማሳለፍ ነው የሚያሳርፈው። ይሄንን ደግሞ በእግዚአብሔር ቃል እውነት ማረጋገጥ እንችላለን። የዮሴፍን ህይወት ስትመለከቱ እግዚአብሔር አብሮት የተሸጠ ሰው መጽሐፍ እንደሚል ከሱ ጋር አብሮ ወደ ግብፅ ወርዷል። እግዚአብሔር ብዙ ነገር በህይወቱ ደርሷል። ግን የሚገርማችሁ ዮሴፍ ንጉሥ ሲሆን ነው የምናየው። እዚህ አይነት እረፍት ላይ ለመድረስ ማለፍ ያለበት መንገድ ነበር። ጠመዝማዛ መንገድ ነበር። መሸጥ ነበረበት። በገዛ ወንድሞቹ መጠላት ነበረበት። ይሄ ነገር የዮሴፍን ህይወት አልማዝ አድርጎታል። Diamond፣ ጠንካራ አድርጎታል።
ክብር ለኢየሱስ ይሁን። አሜን። ያሳለፍነው ህይወት ዛሬ ያለንን ማንነት ሰርቶታል። እግዚአብሔር አሳልፎን ነው የሚያሳርፈን ያልኳችሁ ለዚህ ነው። ክብር ለኢየሱስ ይሁን። ኢሳይያስ ምዕራፍ 43 ቁጥር 2ን ታወጡና አሁን የመጀመሪያው ይሄ ማለፍ የሚለው ላይ ነው ትኩረት አድርገን እየተነጋገርን ያለ ነው። ማለፍ ግዴታ እንደሆነ ሁሉ ያው ማረፍም ግዴታ ነው። ክብር ለኢየሱስ ይሁን። ኢሳይያስ 43 ቁጥር 2 ላይ በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እስቲ አሜን። ይሄ ቃል የተስፋ ቃል ነው። ዛሬ አሜን ለምንል ለኛ፣ ለኔ፣ ላንቺና ላንተ ይሄ የተስፋ ቃል ነው። እግዚአብሔር የሰጠን ኪዳን ነው። ምክንያቱም ሰዎች በምድር ላይ ሲኖሩ የሚያልፉበት መንገድ እንዳለ እግዚአብሔር ያውቃል። እንደ ምድጃ የሆኑ ቀኖች አሉ፣ እንደ ውሃ የሆኑ ቀኖች ደግሞ አሉ። በሁሉም የህይወት መስመሮች ስታልፍ ግን አንድ guarantee አለ። አንድ እግዚአብሔር የሰጠው የተስፋ ቃል አለ። እኔ ካንተ ጋራ ነኝ። ክብር ለእግዚአብሔር ይሁን። በየትኛውም ሁኔታ ውስጥ እግዚአብሔር ሲያሳልፈን ብቻችን አይደለም የሚያሳልፈን፣ አብሮን ነው የሚያሳልፈው። ሃሌሉያ! የተሸከመን እግዚአብሔር ትልቅ ነው። ለብቻችን ቢሆን ኖሮ እንዴት አድርገን ነው የምንችለው ወገኖቼ? ጥያቄ ውስጥ ያላችሁ ሰዎች ትኖራላችሁ። ይሄ እያለፍኩ ያለሁበት ነገር ምንድን ነው? ትርጉሙ ምንድን አልገባኝም። ለምንድን ነው ነገሮች እንደዚህ የሆኑት? ምንላቸው ነገሮች አሉ። ዛሬ እግዚአብሔር እየመለሰልን ነው። እግዚአብሔር ማለፍ ባለብህ መንገድ እያሳለፈ የሚያስተምርህና የሚያስጨብጥህ እውነትና እውቀት አለ። እግዚአብሔር በማስተማር ያምናል። በማሰልጠን እግዚአብሔር ያምናል። እስቲ አሜን በሉ። መጥቶ ጌታ ኢየሱስ እኮ ወዲያው አገልግሎት ሲጀምር ደቀ መዛሙርቱ ነው የመረጠው። ማሰልጠን ነው እግዚአብሔር የሚፈልግ፣ ማስተማር ይፈልጋል። ምንም ከሰማይ የወረደ ሰራዊት ይዞ አልመጣም ኢየሱስ። እዚሁ ምድር ላይ ያለውን ሰው መርጦ፣ አሳ አጥማጁን፣ ቀራጩን፣ ምኑን መርጦ ነው አሰልጥኖ እነሱን ነው ሲያሰማራ የምታዩት። እግዚአብሔር በማሰልጠን ያምናል። አሜን። በማስተማር ያምናል። ወታደር ደግሞ theory ብቻ አይደለም የሚማረው፣ practice ይማራል። መተኮስ ምን ማለት እንደሆነ ይማራል። ጭቃ ውስጥ በእንፉቅቅ መሄድ ምን ማለት እንደሆነ ይማራል። ሸክም አሸክመውት ነገ ከነገ ወዲያ ጦር ሜዳ ሲሄድ የሚሸከመውን መሳሪያ እንዳይከብደው ዛሬ ያሰለጥነዋል። እግዚአብሔር ነገ ባንተ ለሚሰራው ስራ ያሳልፈሃል። በሆነ አስቸጋሪ መንገድ ውስጥ፣ በሆነ ፈታኝ መንገድ ውስጥ ታልፋለህ። ነገር ግን ክንዱን እያሳየህ ነው። ካንተ ጋራ ሆኖ ነው እግዚአብሔር የሚያሳልፈው። አሜን። ስለዚህ ነው ማለፍና ማረፍ በእግዚአብሔር ነው የምንለው ወገኖቼ። አንዳንድ ጊዜ መከራው፣ የምናልፍበት መከራ በራሱ የሚሰጠን ትምህርት አለ፣ ደግሞ ኃይል አለ። ኃይል አለ። ትላንትና ያሳለፍሽው ጊዜ የሰጠሽ ትምህርትና እውቀት አለ እህቴ። ትላንት ያሳለፍሽው የጨበጥሽው የሆነ እውቀት አለ። ከዛ አዲስ ነገር ጠላት ሲያመጣ ያንን ያመጣውን አዲሱን ነገር ትላንትና በተማርሽው ትምህርት ነው የምትመቺው። አየኸው? ትላንት ባሰለጠነ መሰረት ዛሬ ጠላት ያመጣውን ነገር መተኸው ነው የምታልፈው። አሰልጥኖሃል እግዚአብሔር። ዳዊትን እግዚአብሔር ከጎልያድ ጋራ ከመገናኘቱ በፊት ከአንበሳና ከድብ ጋራ ያታግለዋል። ፈልቅቆ አፉን ግልገሉን ያስጥላል። ጎልያድ ጋራ ሲመጣ ምንም አይፈራ። ትላንት እግዚአብሔር አሰልጥኖታል። የእግዚአብሔርን ቤት የሚያገለግለው ሳሙኤል በልጅነቱ እግዚአብሔር ድምፁን ሲያስተምረው እናያለን። እያሉ ነው አገልጋዮች እያሉ ድምፁን እግዚአብሔር ያሰማዋል፣ ያሳድገዋል። ያ ያደገው፣ ያ የሰለጠነው ሳሙኤል መስፍን ሆኖ ህዝብ ሲመራ ታያላችሁ። ነብይ ሆኖ ሲተነብይ ታያላችሁ። ካህን ሆኖ ሲያገለግል ታያላችሁ። እግዚአብሔር ያሰለጠነው ሰው ሙሉ ሰው ነው የሚሆነው። ምንድን ነው የሚሆነው? እስቲ ሙሉ ሰው ነው በሉ። ክብር ለኢየሱስ ይሁን። ምንድን ነው ማለፋችን ወደ ምንድን ነው የሚያደርሰን ስንል እውቀት፣ ትምህርት አለ፣ ሙሉ ሰው ወደ መሆን ያሳድገናል። እኛ በርትተን ሌሎችን የምናበረታ ሰዎች ያደርገናል። መከራው ያሯሯጠን ወደፊት በደንብ እንድንፈጥን ነው። ወደ destination ኣችን በደንብ እንድንፈጥን አድርጎናል። ትዝ ይለኛል ፖል ቴርጋትና ኃይሌ ገብረስላሴ እየሮጡ አንድ ቀን እና መጨረሻ ላይ ያው ይካረር የለ፣ በቃ እየተሯሯጡ መግቢያው ላይ ሲደርሱ ይሄ ፖል ቴርጋት የሚባለው የኬንያው ሯጭ በጣም እልህኛ ነው እና ድብን አድርጎ አንድ ጊዜ በጡጫ ኃይሌን ይመተዋል። ከኋላ በእጁ ደህና አድርጎ አንዴ ሲደቁሰው ኃይሌ የባሰ ሮጦ ገባ። ወይ ጉድ! ሰዓት ታሻሻያለሽ። ክብር ለኢየሱስ ይሁን። ሪከርድ የምንሰብርበትን ፍጥነት የሚጨምሩልን ሰዎች አሉ። ሲመቱን ሲመቱን ወደ destination ኣችን ያደረሱን ሰዎች አሉ። እስቲ አሜን በሉ። የትላንትናው መከራና ግፊያ ያደረሰን የሆነ መልካም ስፍራ አለ፣ የሆነ መልካም ቦታ አለ። እናንተ እኮ ዛሬ ያላችሁን ማንነት ስታዩ መገረም አለባችሁ ወገኖች። እንዴ ተገረሙ እንጂ። አንዳንድ ሰው እኮ መገረም አቁሟል። እግዚአብሔር እዚህ አድርሶት በጣም የሚገርም ስብዕና ኖሮት ሰርቶ ጨርሶታል። እግዚአብሔር አይገረምም። እንዴት አትገረሙም ወገኖቼ? እኔ በጣም እደነቃለሁ፣ በጣም እገረማለሁ። እግዚአብሔር እንዴት እንዳስተማረኝ እዚህ እንዴት እንዳደረሰኝ ሳስብ፣ ሰው በ process እየተሰራ የሚያልፍ ነው፣ እየተሰራ እና አሯሩጦ መጥቶት በደንብ አድርጎ እንዲያሸንፈው ረዳው። ሲገፉን ሲገፉን ኢየሱስ ጋር አደረሱን። አሜን ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ያስጨነከኝ ለበጎ ሆነልኝ ይላል። ያስጨነከኝ ለበጎ ሆነልኝ። እኔ በልጅነቴ መኪና ላይ ሆኜ ሲሄድ በጣም የሚገርመኝ ነገር ወደፊት እየሄድኩኝ ልጅ ነበርኩኝና እመራመራለሁ። እንዴ እኔ ወደፊት እየሄድኩኝ ዛፎቹ ደግሞ ወደ ኋላ ይሄዳሉ። እንዴ ይሄ ነገር እንዴት ነው? እኔ ወደፊት ነው የሚሄደው፣ ዛፉ እንዴት አይሄድም ከኔ ጋራ ብዬ ጠይቃለሁ። እና አባቴን ደግሜ ጠይቃለሁ፣ ማዘርን ጠይቃለሁ። እና ብዙም የረባ መልስ የለም። እነሱም የራሳቸውን ጨዋታ ይዘው ስመራመር፣ በልጅነት ስመራመር በቃ እኔ ወደፊት ስለምሄድ ነገሮች ወደ ኋላ እየሄዱ ነው አልኩኝ። በቃ አንቺ ወደፊት ስትሄጂ ጉዳዮችሽ ወደ ኋላ ይቀራሉ። ያስጨነቀን የቆመ ምንም ሊላወስ የማይችል የሚመስለን ነገር ሁሉ እየተውነው ነው የምንሄደው። አንድ ነገር ማቆም የሌለብን ነገር አለ። ወደፊት መሄድ ማቆም የለብን። ኢየሱስ ጌታ ነው። ወደፊት ከመሄድ ማቆም የለብንም። እንደውም ፓስተር ሰይፉ የጻፉት አንድ መጽሐፍ አለ፣ ወደፊት ሂድ የሚል አይደል? ወደፊት ሂድ። ማቆም አያስፈልግም። መሄድህን ካቆምክ ዛፉ አይንቀሳቀስም፣ ህንጻው አይንቀሳቀስም። ቆመሃላ። ከቀጠልክ ግን የሚቀር ነገር አለ። ይሄንን ነው መዝሙረኛው ዳዊት እንዳለፈ ውሃ መከራዬን አስረሳኸኝ አለ። ማለት ወደዛ የሚሄድ ነገር ነው ያለው። ከአንተ ጋር ወደፊት ሊጓዝ አይችልም። ወንዙ የሚወርድበትን ተቃራኒ ይዘህ ወደ ላይ ስትወጣ ወንዙ ይዞት የሚመጣው ነገር ወደ ታች ነው የሚወርደው። አንተ ወዴት ነው እየሄድክ ያለው? ወደ ላይ ነው። ወደ እግዚአብሔር፣ ወደ አየል ክብር ነው። ወደ ህይወት እረፍት ነው። እየሄድን ያለነው ወደ እረፍት ነው። እስቲ ወደ እረፍቴ እየሄድኩ ነው በሉ። ክብር ለእግዚአብሔር ይሁን። ሁሉንም ሰው ብትጠይቁ የሚፈልገው ማረፍ ነው። ማረፍ ነው የሚፈልገው። በቃ እኛ ደግሞ ማረፍን ከማንም ሰው በላይ እንረዳዋለን። ከማንም ሰው በላይ። ይሄ እረፍት የሚለውን ሐሳብ ላሳያችሁና በአጭሩ ትምህርቴን ጠቀልላለሁ። እረፍት ማለት ምን ማለት ነው ስንል ሰዎች በገዛ ራሳቸው ሕሊና ያሰቡትን ትርጓሜ ሊሰጡን ይችላሉ። እንደ መንፈሳዊ ሰው ግን እረፍትን በሶስት መንገድ እኛ ከፍለን እናየዋለን እንደ መጽሐፍ ቅዱስ ትምህርት። የመጀመሪያው የመንፈስ እረፍት ነው። ሁለተኛው የነፍስ እረፍት ነው። ሶስተኛው የስጋ እረፍት ነው። አሁን እኔና እናንተ እዚህ የተቀመጥነው የመንፈስ እረፍት አግኝተን ነው። እስቲ አሜን በሉ። እስቲ አርፌያለሁ በሉ። ነፍስ መንፈስ አረፈ የሚባለው ማንን ሲያውቅ ነው? እግዚአብሔርን ሲያውቅ ነው። በነገራችን ላይ ቅዥቅዥ ያለ መንፈስ ያለው ሰው ያላረፈ ነው። የተንቀዠቀዠ መንፈስ ማለት ነው። ሰው የተረጋጋ ከሆነ መንፈሱ አርፏል ማለት ነው። እግዚአብሔር የእረፍት መንፈስ ያብዛልን። አሁን መንፈሳችን በክርስቶስ ኢየሱስ በማመናችን ምክንያት እረፍትን አግኝቷል። እኔ አርፌያለሁ እላለሁ። አንቺ አርፌያለሁ ብለሻል። አንተ አርፌያለሁ ብለሃል። ለምን ስንል አሳራፊውን ጌታ አምነን ከተቀበልን በኋላ ያ እረፍት ስለተረጋገጠ። አሜን። ይሄ መንፈሳዊ እረፍት ይገርማችኋል፣ ሁኔታዎችን እንኳን እንድናረጋጋ፣ እንኳን የኛን የሰዎችን ረብሽ የሰዎችን መታወክ እንድናረጋጋ ይረዳናል። አንቺ ጋር መጥተው ሰዎች፣ አንተ ጋር መጥተው ሰዎች በጣም ተረብሾ፣ በጣም በቃ በለቅሶ በእንባ ዝርክርክ ብሎ የመጣውን ሰው አስተካክለህ መክረህ ትመልሰዋለህ። ለምን? አርፈሃል፣ አርፈናል እኛ። አያችሁ፣ በዓለም ላይ ያሉ ሰዎችንና ጌታን ያወቁ ሰዎችን የምንለየው በእረፍታቸው ነው። እኔ በእረፍቴ ነው የምታወቀው። አንተ በእረፍት ነው የምትታወቀው። አንቺ በእረፍትሽ ነው የምትታወቂው። ይሄ ማረፊያ እንዳጣ ወፍ ስንቅበዘበዝ አንኖርም። የህይወትን ትልቁን ጥያቄ በክርስቶስ ኢየሱስ ተመልሶልናል። ህይወት ምን ማለት እንደሆነ ተመልሶልናል። እግዚአብሔር በዚህ ሰሞን ያስተማረኝ አንድ ትልቅ ነገር በሮሜ መልእክት ላይ ያለውን ቃል እግዚአብሔር ሳነብ እንዲህ ይለኛል፣ የምትኖረውም የምትሞተውም ለኔ ነው። ወይ ጉድ! የምንኖረውም የምንሞተውም ለጌታ ነው። አይገርማችሁ? አንዳንድ ሰው ለራሱ ይመስለዋል። ወይ ጉድ! ጉድሽን አልሰማሽ አለ ሰውየው። ለአንቺ አይደለም ለካ የምትኖሪው፣ ለአንተ አይደለም ለካ፣ ለእኔ አይደለም ለካ የምኖረው። እንዴ ብንኖርም ብንሞትም የማን ነን ይላል? የጌታ ነን። እየኖርኩኝ የማከብረው እርሱን ነው። ስሞት የምጠቀለለው ወደ እርሱ ነው። ምንም ልዩነት የለው። እዚህ ዓለም ላይ አድጎ ክንፍ ያበቀለ የተለየ ፍጥረት የሆነ ሰው የለም። ይወለዳል፣ ያድጋል፣ ይሞታል፣ አለቀ። ይሄ ነው process ኡ። ሌላ process አለ የምታውቁት? የ aliens ዓለም አሰራር ካልሆነ በስተቀር እኛ የምናውቀው ይሄ ነው። በቃ ሰው ተወልዶ አድጎ ለጋብቻ እድሜው ሲደርስ ያገባል፣ ይወልዳል። ሰው እንደኖረ ነው ያልፋል። ግን እዚህ ውስጥ እግዚአብሔር ልጁ ክርስቶስ ኢየሱስን በመስጠት ኑሮን ሌላ ስታንዳርድ ያለው ህይወት፣ ሌላ ክብር ያለው ህይወት እንዲኖረው አደረገ። ስለዚህ እኔ የምኖረው ለክርስቶስ ነው። ይሄ ያሳርፋል ወገኖቼ። ብዙ በነገራችን ላይ ቀጥሎ የሚመጡ ነገሮች ትዳሬ የምንለው፣ ልጆች የምንለው፣ economically የምንሰራው ስራ፣ የስራ ህይወት፣ ቤተሰብ፣ ሌሎቹ ነገሮች በሙሉ የዚህ ዘርፍ ናቸው። ለጌታ የመኖር ዘርፍ ናቸው። እስቲ አሜን በሉ። ብዙ የተዋጠላችሁ አይመስለኝም፣ ግን ባይዋጥላችሁም እውነታው ይሄ ነው። በቃ ጌታ ምስክሬ ነው። ይሄ ነው እውነታው። ልጆቼን ሳሳድግ ለጌታ ብዬ ነው ማሳድገው። እዚህ ዓለም ላይ መስራት የሚገባኝን ስራ ስሰራ ለጌታ ብዬ ነው። ምክንያቱም አርፈሃል፣ አንተ አርፈሻል፣ አርፈናል። ክብር ምስጋና ለእግዚአብሔር ይሁን። ይሄንን እረፍት ነው ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 11 ላይ ሲናገር ቁጥር 28 እና 29 ስታነቡ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። ኢየሱስ ነው ያሳረፈኝ እኔን። ኢየሱስ ነው ያሳረፈሽ አንቺን። ኢየሱስ ነው ያሳረፈህ አንተን። እኛን የሚያሳርፍ ምንም አልነበረም። ገንዘብ አልጋ ይገዛል፣ እንቅልፍ ግን አይገዛም። ገንዘብ መድኃኒት ሊገዛ ይችላል፣ ፈውስ ግን አይገዛም፣ አይገዛም። ገንዘብ ሰው ሊሰበስብ ይችላል፣ የልብ ወዳጅ ግን ሊሰጥ አይችልም። እረፍት የሆነን ክርስቶስ ኢየሱስን በማግኘታችን ነው። እኔ አሳርፋችኋለሁ ሲለን ሲጠራን ወደ እርሱ መጣን። ሸክማችንን አወረደውና አሳረፈን። አሁን እኔ ምኖረው እንዳረፈ ሰው ነው። አንተ የምትኖረው እንዳረፈ ሰው ነው። በቃ ከዚህ የተለየ ነገር የለም ወገኖቼ። የሚያሳርፈው ጌታ ኢየሱስ። ቀጥሎ ደግሞ መንፈሳችንን ካዳነው በኋላ አሁን የነፍስ ጥያቄ መፍትሄ አግኝቷል። አንዳንድ ሰዎችን ሄዳችሁ እንደው መንግስተ ሰማይ ትገባለህ ወይ ብላችሁ ብትጠይቁት እንዲያው በምህረቱ ከፈቀደልኝ ምናምን የሚሉ ሰዎች አሉ። መዳኑን ያላረጋገጠ ነፍሱ ያላረፈች ሰው መልስ የለውም። ሲጀመር መልስ የለውም። እግዚአብሔር ወገኖቻችንን ያግዝልን። የህይወታቸው ጥያቄ እንዲፈታ ወደ ክርስቶስ እንዲመጡ ወንጌል ሰምተው እንዲድኑና እንዲያምኑ እንጸልያለን። አሜን። አንቺ ግን ስትጠየቂ ምንድነው የምትይው? እኔማ ለእግዚአብሔር መንግስት ወራሽ ነኝ፣ ልጁ ነኝ፣ ስለዚህ ወራሽ ነኝ ብለህ ነው የምትመልሰው። ነፍስህ አርፋለች በሆነ መልስ። ይኸውልህ ነፍስህ አርፋለች። እርግጠኛ ነን በመዳናችን፣ የእግዚአብሔር መንግስት በመውረሳችን እርግጠኞች ነን። ገላትያ ምዕራፍ 4 ቁጥር 4 ላይ እንደተጻፈው ልጅ ከሆንክ ወራሽ ደግሞ ነህ ይላል። ወራሽ። ስለዚህ ይሄ የኛ ነፍስ መልስ ያለው ነው። እረፍት ያለው ነፍስ ስለሆነ መልስ ያለው ነው። አንዱ እንደውም ምን አለ በቅርቡ፣ እንደው ሲኦል እንኳን ሞላ ቢባል የምጣዱ አናት ላይ ያስቀምጠኛል እንጂ እኔን እንኳን አያስገባኝም ገነት አለ።
በቃ ሞላ እንኳን ቢባል ይከድነውና እዛው ላይ ትንሽ። ይሄን ያህል ሰዎች ለጥያቄያቸው መልስ የላቸውም፣ እረፍት የላቸውም። ስለዚህ ይኸው ይሄ ጥያቄ መልስ ካላገኘ ሰው ሊያርፍ አይችልም፣ በኑሮ ደስተኛ ሊሆን አይችልም። እነ ጳውሎስ እኮ እየተገረፉ ደስተኛ ነን እያሉ ያሉት የሆነ የጥያቄያቸው የነፍሳቸው ጥያቄ ስለተመለሰ ነው። ይኸው ጥያቄው የተመለሰ ሰው ያስታውቃል። ያረፈ ሰው ያስታውቃል። ስታዩት ገና መንፈስ ቅዱስ ራሱ ይመሰክራል አይደል? ያረፈ ሰው ስታዩ ይሄ ሰው ያረፈ ነው ትላላችሁ። ይሄ ሰው በእውነት ያረፈ ነው። ጥያቄ ስለሌለን አይደለም አረፍን የምንለው። ክብር ለእግዚአብሔር ይሁን። ጥያቄዎቻችን ሁሉ መልሳቸው አንድ ጌታ ክርስቶስ ስለሆነ ነው። አሜን ወገኖቼ፣ ይሄ እረፍት በሚገርም ሁኔታ የህይወታችንን አቅጣጫ ይቀይራል። አንድ እውነት ልንገራችሁና እንጠቅልል። በመከራ መካከል አሳለፈን፣ ከዛ ወደ እረፍት አመጣን። እረፍት ውስጥ የገባ ሰው ምን አይነት ህይወት ይገፋል ስንል በወህኒ ቤት ውስጥ የሚዘምሩት የነ ጳውሎስ ህይወት፣ የነ ጴጥሮስ ህይወት ይሄ ያረፉ ሰዎች መገለጫ ነው። ሁኔታ ይኖራል። ቅድም እንደዘመርኩት ሁኔታ ይኖራል፣ እሳት ይኖራል፣ ውሃ ይኖራል። እግዚአብሔር ደግሞ በዛ መካከል ከኛ ጋር ሆኖ ያሳልፈናል። ይሄን እናውቃለን። ግን ያረፈ ሰው በሚያልፍበት መንገድ ሁሉ አመስጋኝ ነው የሚሆን። አይገርማችሁም? አርፏላ። ጥያቄ ተመልሷል። ጥያቄ ተመልሷል። ስለዚህ የነፍሱ እረፍት ወደ ምስጋና ነው የሚወስደው እንጂ አያጉረመርምም። እያለፈ እያጉረመረመ አያልፍም። እያመሰገነ ግን ያልፋል። የሙሴ ዘመን ትውልድ ባህር ሲያይ የሚጮህ ነው። ኡኡ የሚል ህዝብ ነው። ከእግዚአብሔር ጋር ተመካክረህ ልታጠፋን ወጣህ እያለ እግዚአብሔር ላይና ሙሴ ላይ የሚቆጣ ህዝብ ነው። እንደውም ምን አሉት ይላል፣ መቃብር ጠፋ እንዴ ግብጽ እዚህ ልትገለን ያመጣን? የለም መቃብር ግብጽ እንዲህ እስኪሉ ድረስ ያጉረመርሙ ነበር። አዲሱ generation ደግሞ ከኢያሱ ጋር የነበረው ይኸው ኢያሪኮን ሲያይ ጩህ ሲባል የሚጮህ ነው። ይሻላል አይደለ? እያመሰገነ የሚወርስ ነው። እየጮኸ የሚወርስ ነው። እልል እያለ የሚወርስ ነው። እግዚአብሔር ባለፍንበት መንገድ ስላስተማረን፣ ነፍሳችንን ስላሳረፈ እያጉረመረምን አናልፍም። እያመሰገንን ግን እናልፋለን። ደግሞም ወደ እረፍት እንወጣለን። አሜን። ክብር ምስጋና ለእግዚአብሔር ይሁን። ወገኖቼ በምታልፉበት መንገድ ይሄንን principle አድርጉ። እያመሰገንን ልናልፍ ያስፈልጋል። ሰንሰለት በእግራቸው በእጃቸው ላይ ተጠምጥሞ በጣም በጣም በሚቀዘቅዝ የውስጠኛው የወህኒ ክፍል ውስጥ ተቀምጠው ታስረው ሃሌሉያ ይላሉ፣ ያከብራሉ፣ እግዚአብሔርን ያመሰግናሉ። ወገኖቼ እንደዚህ ወዳለ የህይወት ከፍታና እድገት የምንመጣው እግዚአብሔር በሚያሳልፈን መንገድ አልፈን ስንማር ነው፣ ስናውቅ ነው። እኔ ይሄ ገብቶኛል። ህይወት ትላንትና እንዳየነው አይደለም፣ ዛሬም እንዳየነው አይደለም፣ እግዚአብሔር እንዳየልን ነው። ህይወት ነገ እግዚአብሔር እንደሚያደርሰን ነው። ወገኖቼ እግዚአብሔር ላይ ሙሉ በሙሉ ከተደገፍን፣ ካመንነው፣ እለፉ ባለን መንገድ ካለፍን ወደ እረፍት መውጣታችን አይቀርም። አንድ ነገር ልናገር። ኢያሱ አሳርፏቸው ቢሆን ኖሮ ገና ወደፊት የሚመጣን እረፍት ለእስራኤል ማንም ሊናገር ባላስፈለገ ነበር ይላል። ዕብራውያን ምዕራፍ 4 ላይ ስትመለከቱ ቁጥር 8፣ ኢያሱ አሳርፏቸው ቢሆን ኖሮ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት ረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ ረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይላል። አሁን እንዲህ ነው የምንለው፣ አርፈናል፣ ወደፊት ደግሞ እናርፋለን። እስቲ አንዴ ይሄንን ቃል እንበለው፣ አርፈናል በሉ፣ ደግሞ እናርፋለን። ወገኖች አሁን ያረፈ ህይወት ነው እየኖርን ያለነው። ለፍጻሜው የምናርፍበት ዘመን አለ። ደስ ይበላችሁ። አሁን እስቲ እዚህ ውስጥ ስልችት ያላችሁ፣ በቃ ስራ፣ ይሄ የአሜሪካ ግርግሩ፣ ቢሉ ጋጋታው የሰለቻችሁ እስቲ እጃችሁን አንሱ ብል ማያነሳ መፈለግ ነው አይደለ? ብዙ ሰው ደክሞታል። እውነት ለመናገር እረፍት ይፈልጋል። እረፍት፣ እረፍት ነው የጠማሁት። ምንድን ነው የምትፈልገው? እረፍት። እንዴ ቀላል ያሰለቻል እንዴ ወገኖቼ? በጣም ከባድ ነው። አንድ ቀን እኔ ምን አልኩኝ?
እኛ አሁን እንደነ ማቱሳላ ዘመን 930፣ 969 ዓመት ብንኖር እንዴት ልንገፋው ነው አልኩኝ። ኧረ ጌታ ስሙ ይባረክ። አሜን አሜን። እንዴ፣ 969 ዓመት ከቢል ጋር ማለት ከባድ ነው። ስለዚህ እግዚአብሔር ምን ይላል? እረፍትን እሰጣችኋለሁ ይላል። እግዚአብሔር በሰባተኛው ቀን ከስራ ሁሉ እንዳረፈ በእርሱ ያመኑ ሁሉ፣ ጌታን ያመኑ ሁሉ ሊያርፉ ግድ ነው አለ። ስለዚህ አሁን እኛ እየሄድን ያለነው ወደምናርፍባት ዓለም። ሰው በክርስቶስ ኢየሱስ አምኖ አርፎ ከኖረ በኋላ ለፍጻሜ ወደሚያርፍባት ዓለም ይገባል። በዮሐንስ ራእይ ምዕራፍ 21 ላይ እንደተጻፈው ከእግዚአብሔር ዘንድ ዮሐንስ ስትወርድ ያያት ዓለም በእርሷ ዘንድ ድካም፣ ሰቆቃ፣ የስቃይ ድምፅ፣ የለቅሶ ድምፅ፣ ሐዘን የለም ይላል። ለዘላለም የሚያሳርፍ በጉ መብራቷ የሆነላት ዓለም ውስጥ እንገባለን። ክብር ምስጋና ለእግዚአብሔር ይሁን። ይሄንን ዓለም ተሻግረን የምንኖርበት የከፍታና የእረፍት ህይወት እግዚአብሔር አስቀርቶልናል። ኢያሱ አላሳረፋቸውም። በነፍስ የሚያሳርፈው ኢየሱስ ግን ያሳርፋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ታርፋላችሁ፣ ታልፋላችሁ፣ ደግሞም ታርፋላችሁ። ክብር ምስጋና ለእግዚአብሔር ይሁን። የረዳን አምላክ ይባረክ። በዚህ ጉዳይ እጸልያለሁኝ። ራሳችሁን ዝቅ ዝቅ አድርጋችሁ የእረፍት ጌታ ኢየሱስ በእውነት ጥያቄ በሆነባችሁ ጉዳይ ላይ እረፍት እንዲያመጣ፣ ለጥያቄያችሁ መልስ የሆነው ጌታ፣ አሁን ደክሞኛል ባልነው ጉዳይ ላይ፣ በእውነት ይሄ እያለፍኩ ያለሁበት ነገር ኃይል ያስፈልገኛል በምንለው ጉዳይ ላይ የእግዚአብሔር ሕያው ክንድ እንዲገለጥ እንጸልያለን። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን እግዚአብሔር የዘላለም አምላክ ሆይ፣ በአንድ ልጅ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁኝ። አንተ መልካም አምላክ ነህ። ማለፍና ማረፍ በሚል ርዕስ እንደተናገርከን ዛሬ እያንዳንዳችን የምናልፍበት ያልገባን አስቸጋሪ የሆነው የህይወት መንገድ፣ ነገር ግን መጨረሻው ረፍት እንደሆነ ነግረህናል። እኔ ከአንተ ጋር ነኝ ብለህናል። አባት እግዚአብሔር ሆይ፣ ለዚህ ጉባኤ ይሄ አብሮነትህ እጥፍ ሆኖ እንዲበዛ እኔ ጸልያለሁ። ለደከመች ለአንዲት ነፍስ ብርታት እንዲመጣ ጸልያለሁኝ። ደከመኝ የምትል ነፍስ ዛሬ በእግዚአብሔር በርትቻለሁ ብላ እንድትወጣ ጸልያለሁኝ። የሰዎች ጥያቄ እንዲመለስ እጸልያለሁኝ። አባትና አምላክ እግዚአብሔር ሆይ፣ የኛ ጉልበት ይደክማል፣ የኛ ክንድ ይዝላል። ነገር ግን አባት ሆይ፣ አንተ ስትረዳን እንቀጥላለን። ነገሮችን ሁሉ ለበጎ ስለምትቀይራቸው ስምህ ይባረክ። የዘላለም አምላክ እግዚአብሔር ሆይ፣ እኔን አገልጋይህን ባሪያህን እንደረዳኸኝ፣ ነገሮችን በማሳለፍ ወደ እረፍት እንዳወጣኸኝ፣ በዚህ ዘመን ደግሞ አባት እግዚአብሔር ሆይ፣ ወንጌል ሰምተው ያልዳኑ፣ ጌታን ተቀብለው ያልዳኑ ወገኖቻችን ወደዚህ እረፍት መምጣት እንዲችሉ እጸልያለሁ። የልባቸው ዓይን የበራ ይሁን፣ መንፈሳቸው ለአንተ ቃል የታዘዘ ይሁን። በጌታ በኢየሱስ ክርስቶስ ስም ክብር፣ ምስጋና፣ አምልኮና ውዳሴ ላንተ ይሁን። ሃሌሉያ። እግዚአብሔር ይባረክ። ጨርሻለሁኝ። ክብር ሁሉ ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። እስኪ ስለ ወንድማችንና ስለመጣው ቃል እግዚአብሔር እናመሰግናለን።